አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ጓደኞች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም ሁሉ አማን ነው አልሐምዱሊላህ። ዛሬ እንግዲህ ኳታር መንገድ ነው ትንሽ የተወሰነ አስጎበኛችኋለሁ። ተከታተሉ እስከ መጨረሻ ቪዲዮውን በማየት like፣ share፣ subscribe በማድረግ አበርታቱኝ እላለሁ። እንግዲህ ወደ ቪዲዮ እዩ ማለት ነው። እና ደግሞ በጣም ደስ ብሎኛል። ኢትዮጵያ ድል ሆናለች ማለት ነው። ኢንሻአላህ ሁሉንም ሀገር ድል በድል አድርጋ አሸንፋ ኢትዮጵያ ማንነቷ ከፍ ይበልልን፣ ሀገራችን ሰላም ያደርግልን። የናቁን የረግጠው የያዙን አረቦችንም ያው ልካቸውን ፈጣሪ ያሳውቃቸው፣ ቦታቸውን ይወቁ ፈጣሪ ይርዳን። እና አብሽሩ ጓደኞቼ፣ ከባድ ነው ብቻ ግን ደስ ብሎኛል። ኢትዮጵያ አሸንፋለች። ሁሌም በዲንም በምንም ኢትዮጵያ ተበዳይ እስከሆነ ድረስ ታሸንፋለች። አማኝ ህዝቦች ነው ያለባት። አማኝ ህዝቦች ያለበት ሁሌም አሸናፊ ነው። አልሐምዱሊላህ። እና ጓደኞቼ አብሽሩ። በጣም ነው ደስ ያለኝ ሀገራችን ለዚህ እንትን ማለቷ ማለት ነው። እስኪ እንግዲህ ወደ ቪዲዮውን ወሬ ከማብዛባችሁ ተመልክታችሁ በምሽት ነው እንግዲህ እየተጓዝን የነበረው። በዚህ መልኩ ያው እንትን ያላችኋለሁ። ኳታሪችን ትመስላለች በአጭሩ እና ሁሉም ነገር ግን በጣም ደስ ብሎኛል። የሀገራችን እስኪ ደግሞ ለእኛ ለሰራተኞች፣ ለስደተኞች፣ ለመዳም ቅመሞች ቀን እንዲወጣ ፈጣሪ እንዲያግዘን ዱዓ እናድርግ። ሀቂቃ እስኪ እኛም የራሳችን ኑሮ እንድንኖር የእነሱን ኑሮ ከማኗኗር ፈጣሪ ይገላግለን። በጣም ከባድ ነው። ዛሬም ነገም ሁሌም በቃ እነሱንም ባህሪ መላመድ ራሱ ከባድ ሆኗል። አሁን ዛሬም አዲስ ናቸው፣ ነገም አዲስ ናቸው እና እንበራታ በሰርተን አሁን ላይ ስራ ጠፍቷል። ስራ እንደጠፋ እነሱም ገብቷቸዋል እና ያኔ በፊት ተለማምጠው የሚይዙን ሰዎች ሁሉ አሁን ላይ መለማመጥ ነገር የለም። ደሞዝም ብዙ እህቶቻችን የተቀሙ ወላሂ ላዚም እኔ ልቤ ደምቷል። ብዙ እህቶቻችን ልባቸው ደምቷል። ደሞዛቸው ያልተከፈላቸው ሀቂቃ በጣም የሚከብድ ነው። ምክንያቱም እኛ ለፍተን ለፍተን 10 ሪያል ዋጋ አላት። ምንዛሬ ነገር በዛ ላይ ያለበት ኢትዮጵያ ብሩ እየሰራ አይደለም። ኑሮ ውድነት ኢትዮጵያ በጣም ውድ ሆኗል። አንድ ቀን ያው ይነጋል በማለት ሁሌም በተስፋ ዛሬም ተስፋ ነገም ተስፋ ጭነን ለምንኖር ስደተኞች ከአላህ እዝነት በረከት ለሁላችንም አላህ ይወፍቀን፣ አላህ ይዘንልን ማለት ነው። እንግዲህ በኋላ በመኪና ኋላ ከኋላ ነው እንግዲህ እንደ ሻንጣ ተቆጥሬ ነው የምቀርጸው። ሴትዮ ካየች ታብዳለች። ቢሆንም ግን እኔ ከኋላ ስለሆንኩ ከፊት ልጆቹ አሉ። እንደዛ አድርጌ ነው ማለት ነው። ዩቲዩብ ላይ እኔ መስራት በደንብ እየሰራሁ መስራት አልቻልኩም። ሀቂቃ በጣም ሙሲባ ሆኖብኛል ማለት ነው። እና በዚህ መልኩ ቪዲዮ ይህን እንኳን ላድርግ ብዬ ነው live ለመግባት አልተመቸኝም ጓደኞቼ። በጣም በጣም ረስታችሁኛል። ሀቂቃ በጣም ማለት ነው። Live ገባ መጣ የለም እኔ ዞራለሁ። ምን ይሻላል? እና አብሽሩልኝ፣ ሁላችንም እንለወጣለን። የአላህ ያሳካልን። ዩቲዩብን ሰርተው ከተጠቀሙት ጓደኞቻችን እንደዛ እንደሚጠቀሙ እንደምንጠቀምበት አላህ ይርዳን ማለት ነው። ሲቀጥል ሀገራችን እንደ እናት ናትና ከማንደራደርባቸው በህይወታችን ውስጥ ከማንደራደርባቸው ውስጥ አንደኛው ዲን ሲሆን ሁለተኛ ሀገር ናትና በሀገራችን ድል ማግኘት በጣም ደስ ብሎኛል። ደጋግሜም ነው የማወራው። በጣም ደስ ይላል ሀቂቃ ድል ስታገኝ ደስ ይላል። ማንኛውም ያው በሰራነው ነገር የሰው ልጅ ተፈጥሮ በሰራው ነገር ስኬታማ ላይ ሲሆን በጣም ደስ ይለዋል። አሁን ለምሳሌ እንስሳትን ብንወስድ በሬ ከፈረስ ምናምን ለሚሰራው ስራ ደስታን ማለት ይህን ይሄን ሰርቻለሁና በዚህ ልመስገን መቼም ብሎ ወቀሳ አያቀርብም። የሰው ልጅ ተሰጥሮ ደግሞ በሰራበት ስኬታማ ሲሆን ደስታን የማግኘቱ ነገር አለ። ከሰው ልጅ ውጭ ግን ሰርቶ ምስጋናን የማይጠብቅ ፍጥረት ዓለም ነው ያለው እና ስለዚህ እኛ ደስተኛ ነን ማለት ነው። እንግዲህ በእኛ ትከሻ ጫንቃቸው ያበጠ ሀገራቶች በስራችን ጉልበታችንን ወደው በገንዘባቸውም ቢሆን በሆነ አጋጣሚ ግን አውጥተው የሚጥሉብን አጋጣሚ እስካለ ድረስ፣ ስለዚህ እኛ ኃይለኛ ሁነን እንትን ማለት እንፈልጋለን ማለት ነው። ያለ ቪዲዮ እስከሚያልቅ ድረስ እስከ መጨረሻው መከታተል አለባችሁ። Comment አስቀምጡልኝ፣ like ም አድርጉኝ፣ share ም አድርጉት። ሀገራችን ገብተን ነው idea ጥሩ idea መስራት የምንችለው። እዚህ ጋር idea ም ጠፋ፣ መንገድ መቅረጽ ሆኗል ማለት ነው።
እሺ ጓደኞች እንዴት አያችሁት? የኳታርን ጉዞ እንዴት አያችሁት? ያው እነሱ ሌሊት መጓዝ መሄድ ነው፣ ቀን ይተኛሉ። ስለ ሰራተኛ ዳ ነው ብቻ። አልሐምዱሊላህ ለኩል ያህል ጉንፋንም ይዞናል ሁላችንም። እኛ በውጭም ያለን ሰዎች ሕክምና በአግባቡ ለማግኘት chance ኡ የለ፣ ስራ በአግባቡ ለማግኘት chance ኡ የለ። እንግዲህ ርዝቃችን እንዲበዛ ዱዓ ማድረግ ነው። ሁላችንም ዱዓ አድርጉ። ወላሂ በዚሁ ለጉልበታችን ለፍተን በላባችንን ጠብ አድርገን ለምንሰራው ስራ መሆንስ እየጠፋ ነው። ይህም በጣም አሳሳቢ ጉዳይ ነው። ኢትዮጵያ ያለ ማህበረሰብም ላይረዳልንም ሀቂቃ አይረዱም። እዚህ ያለውን ሁኔታ ያየውና የቀመሰው ብቻ ነው የሚያውቀው። ሌላው ማህበረሰብ ላድል ሌላ ነገር ነው የሚያስበው። ብቻ አልሐምዱሊላህ የሁላችንንም ውስጥ አዋቂው አላህ ብቻ ነው። ለራሳችን፣ ለህይወታችን፣ ለቤታችን፣ ለቤተሰባችን ሩህሩህ አዛኝ እዚህ ላይ ስንመጣ ይሄን ነው። ስደት ላይ ስንመጣ ፈጣሪ ሱብሃነሁ ወተዓላ በእኛም ልብ እንትን የሚለው ይሄንን ነው ማለት ነው። ሱብሃነላህ አልሐምዱሊላህ። እና ጓደኞቼ ይሄንን ይመስል ነበረ። አልሐምዱሊላህ። በተረፈ ከዚህ በተሻለ ቪዲዮ ተመልሼ እስክመጣ የረበና እዝነት ሰላም በእናንተ ላይ ይሁን ብያለሁ ጓደኞቼ፣ አብሽሩልኝ።